السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሰሚራ ሰሙት ቤተሰቦች፣ ውድ ጓደኞች እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ሰላማችሁ ብዝት ትርፍ ይበልልኝ። ዛሬ በአንድ ቪዲዮ ተከስችላችኋለሁ። ይቅርታ ድምጽ ካለ። ዛሬ የመጣሁበትኝ ምክንያቴ በአንድ እህታችን ጉዳይ ነው ማለት ነው። እንግዲህ እህታችን መስኮት ላይ ደረጃ ላይ ተንጠልጥላ ተገኝታለች እና በእሷ አንዳንድ ነገር ልል ነው የመጣሁት ማለት ነው። እኛ ከሀገር ስንወጣ፣ ከሀገራችን ስንሰደድ የወጣንበትን አላማችን ለምን እንረሳለን? ያኔ ሰው ቤት ሆናችሁ መቼም ክብርን አትጠብቁም አይደል እንዴ? ሰው ቤት እያላችሁ መቼም ክብርን አትጠብቁም። ከሀገራችሁ ወጥታችሁ እየኖራችሁ ክብር የሚባል ነገር አይታሰብም። ለምን ከሀገር የወጣ ነው ልንሰራ ነው። ሁሉን ነገር መከራውንም ደስታውንም ልንችል ነው የወጣ ነው ከሀገር ማለት ነው። አንድ እንወጣለን። ከዛም በኋላ ከአንድ ሰው ጋር እንገናኛለን። ከዛ ከሰው ጋር እንገናኝና ያ ሰው የሆነ ጋር እንጀናጀናለን። ከዛም በኋላ peace እንፈጥራለን። እሱ ጋር እንወጣለን። ከወጣን በኋላ ያ ልጅ አይመቸውም። ካልተመቸው ላሽ ይለናል። ላሽ ካለን በኋላ እራሳችንን ማጥፋት፣ እራሳችንን መስቀል፣ ከፎቅ ላይ መውደቅ፣ በራሳችን ላይ ክሎሮክስ መጠጣት፣ የተለያዩ የተለያዩ ነገሮችን እናደርጋለን። እና ዛሬ ደግሞ አንዷ እህታችን በስነ ስርዓቷ ጫማዋን ቁጭ አርግታ በስነ ስርዓቷ ወጥታ፣ አቅል ያለው ሰው በስነ ስርዓቱ ልብሱን ከፎቅ ላይ አስቀምጦ በስነ ስርዓቱ እንትን ብሎ እንዴት እንደዛ አይነት ነገር ተንጠልጥሎ ተሰቅሎ ይሞታል? ያኔ ቢያንስ እንኳን ማለት ነው ራሱ ተስፋ ቢጨልም እንኳን ራሱ ለቤተሰብ ማሰብ አለባት። ቤተሰቤ፣ እናቴ፣ ቢያንስ እንኳን እናቴ ምን ምን ትሆናለች? ለእናቴ፣ ለእኔ መኖር ባልችል እንኳን ለእናቴ ስል ብዙ መከራና ስቃይ እንኳን ቢያልፍብኝ ለቤተሰቦቼ ስል እኖራለሁ ብላ ማሰብ ነበረባት። ይሄ እኛ ማዳም ቤት መተን በሀገራችን ላይ ክብር የሌለን ሰዎች ሰው ሀገር መተን ክብርን እንፈልጋለን። እኔ እኮ የሚገርመኝ ነገር ይሄ ነው። ሰው ሀገር ላይ መተን በቃ እንዲያከብሩን ከነሱ ክብር እንጠብቃለን፣ እንዲያከብሩን እንፈልጋለን። ከነሱ ጋር የተለያየ ነገር ማድረግ እንፈልጋለን። እነሱ በሀገራቸው ሆነው ሲቀባቡ፣ ሲኳኳሉ፣ የፈለገቱን ነገር ሲያደርጉ እኛም ከነሱ እኩል መሆን እንፈልጋለን። እንዴ፣ ከሀገርሽ የወጣሽ እኮ ሰርተሽ ልትቀየሪ ነው። ሲስቁሽ ስቀሽ፣ ሳይስቁሽ ደግሞ ኮስተር ብለሽ አስመስለሽ ልትኖሪ እኮ ነው። ይህን ነገር እያወቅሽው አንቺ ተንጠልጥለሽ ተሰቅለሽ መሞት ማለት ምን ማለት ነው? ተናገረችሽ፣ ሰደበችሽ፣ መታችሽ፣ ይህን ሁላ ልትችይ ነው የወጣሽው ከሀገርሽ። ይሄንን አምነሽበት ውስጥሽ አምኖ ገና ከኤርፖርት ስትነሱ ምን እንደሚገጥማችሁ ምንም ምንድን እንደሆነ ታውቃላችሁ አይደል እንዴ? ሰው ቤት ወደ ሰው ሀገር ሲመጣ፣ ሀላስ ወደ ሰው ሀገር ሲመጣ እሱን ነገር ካወቅን ምን የሚሉት መንጠልጠል ነው? ያኔ ምን የሚሉት ከፎቅ ላይ መከስከስ ነው? እኛ በሀገራችን ክብር የሌለን በሰው ሀገር ክብር እንፈልጋለን እንዴ? እኛ ቤት መተሽ ባየችልን፣ እኛ ቤት መታችሁ ባያችሁልን፣ የስንቱን ጸባይ አሟሽተን፣ የስንቱን ጸባይ ችለን፣ ሲስቁን ስቀን፣ ሳይስቁን ደግሞ ተኮሳትረን፣ ሲሰድቡን ችለን፣ ብዙ ነገር ሲያደርጉን ብዙ ነገር ሆነን ነው የምንኖረው ማለት ነው። ስለዚህ የሆነ ነገር የተናገሯችሁ ጊዜ ተነስታችሁ ገመድ ላይ፣ ተነስታችሁ በፎቅ ላይ፣ ይሄኔ ለእናንተ አላዝንም፣ ላዝንላችሁም አልችልም በጭራሽ ማለት ነው። ለምን ከሀገራችን የተሰደርንበትን ነገር ረስተናል። እንደዛ ከሆነ ከሀገራችን ለምን ተሰደድን? ሀገራችን ምን አተን የተሰደር ነው? የተሰደርንበትን ምክንያት እናውቃለን አይደለም? ስለዚህ ብር ለማግኘት ነው አይደል የተሰደርሽው? የቤተሰቦችን ህይወት ለመቀየር ነው አይደለም? በቃ የቤተሰቦችን ህይወት ለመቀየር እስከሆነ ድረስ እዚህ ጋ ብዙ ነገር ሊመጣብሽ ይችላል። ሁሉንም ነገር ችለሽ ነው መኖር የምችለው እንጂ ካልቻልሽ ሲናገሩሽ ዘለሽ ፎቅ ላይ ወጥተሽ ወደ መሬት እከሰከሳለሁ፣ ሲናገሩሽ የሆነ ነገር አደርጋለሁ የምትይ ከሆነ ይሄ በጭራሽ ተሳስተሻል እንዴ።
ሰው ሀገር ላይ መኖራችን ረስተነዋል እንዴ? ቆይ እኔ አንድ ግራ የሚገባኝ ነገር ማለት ነው፣ ሰው ሀገር ላይ እና ውድ ቤተሰቦቼ ከሀገር የወጣንበትን ነገር ማወቅ አለብን። ከሀገራችን ለምን ተሰደድን? እኔ ከሀገሬ ለምን ተሰደድኩ? እንደፈለግኩ ሀገሬ ላይ መዝለልም ሆነ መዝናናትም መዘነጥም እንደፈለግኩ መሆን እችላለሁ። ይሄ ግን ሀገሬ አይደለም። ሀላስ ሀገሬ ካልሆነ ደግሞ ብዙ ነገር ሊያልፍብኝ ይችላል። ብዙ ነገር ሊደርስብን ይችላል። እኛ ደግሞ ያን ነገር በትዕግስትና በሶብር እንትን ማለት ነው ያለብን፣ ማሳለፍ ነው ያለብን እንጂ እንደዚህ ነገር ግር ሲሉን ተነስተን መሰቀል፣ ተነስተን መወርወር፣ ደግሞ ከሀገራችን የወጣንበትን አላማ ረስተን እዚህ ጋር ከማንም ጋር እንዘላለን፣ ከማንም ጋር ብዙ ነገር እናደርጋለን፣ ብዙ ነገር እንትን እንላለን። ከዛም በኋላ የሆነ ነገር ግር ሲሉን ተነስተን እንሰቀላለን። እንዴ ይሄማ ይፈልጎ ሞት የሚባለው ይሄ ነው። አለማሰብ አለማስተራሰል ነው ብዬ ነው የማስበው እኔ ማለት ነው። ለምን ካሰባችሁ ካሰላሰላችሁ የት ነው ያላችሁት? መጀመሪያ ያላችሁበትን ሀገር ማወቅ አለባችሁ። ሰው ሀገር ላይ ነው ያላችሁት፣ እናታችሁ ቤት አይደለም። እንደፈለጋችሁ እየዘለላችሁ ወይም ደግሞ እንደፈለጋችሁ እየተናገራችሁ ሲናገሯችሁ መልሳችሁ ሲሰድቧችሁ ተሳድባችሁ የምትኖሩበት ቤት አይደለም ያላችሁ ማለት ነው። ያላችሁ ስደት ነው። እኛ ሰርተንም ቢሆን ከነሱ እጅ አይተን በቃ ስደተኞች ነን። እኛ ላይ የመጣነው መጀመሪያ ለእነሱ ምን ለመሆን ነው? የመጣንበትን ዓላማ እናውቃለን አይደለም? ካወቅን ደግሞ በቃ ምንም መንጠልጠልም መሰቀልም አያስፈልገውም። እንደፈለጉ አድርገው ማድረግ መግዛት ይችላሉ። መጀመሪያ እኛ አንድ ጥፋት አለብን። እኔ ልንገራችሁ ማዳሞችን ማለት ነው እራሳችን እናቀብጣቸዋለን። እራሳችን ማለት ነው አናታችን ላይ እንዲወጡ እንፈቅድላቸዋለን። እወደድ ባይ እንሆናለን፣ እንወደዳለን እያልን የሌለ የማናደርጋቸው ድርጊቶች የሉም። ከዛም በኋላ እነዛን ድርጊቶች እናደርግና እነሱ ማንነታችንን ይገምቱናል፣ ይደፋፈሩናል። ከዛም በኋላ ማንም አይሰማሽም። በቃ የፈለግሽውን ነገር ብትይ አትሰማሽም። ለምን ደፍራሻለች። መጀመሪያ ላይ ግን ይሄን ነገር ከማድረጋችን በፊት እራሳችንን በቃ ኮስተር ብለሽ ስራሽን ሰርተሽ ተከባብረሽ ትኖሪያለሽ። ካልሆነ ግን እኔ በጣም ብዙ የሚገርሙኝ ነገሮች አሉ። ለስራ ብለን ወተን ከሀገራችን እዚህ ወተን የሌለን እንኳኳላለን፣ እንቀባባለን፣ የሌለን ሽቶ እንረጫለን፣ እንለቀለቃለን። ይህን ይህን እንደማይወዱ እናውቃለን። እያወቅን ግን የሌሉ ነገሮች እናጠፋለን። ከዛም በኋላ እነሱ ነገሮች እናደርግና እነሱ አንድ ጊዜ አይመርዟችሁ። አንድ ጊዜ ከመረዟችሁ መርዝ ናቸው። አንድ ጊዜ አይናችሁ እናንተ የእነሱ አይን ከገባችሁ በኋላ ከዛም በኋላ መውጫ የለንም። ግን እኔ ብዙ ጊዜ በቃ የማዳሞቹን እግር እንጠብ፣ በቃ ምናችሁን በቃ ይሆናላ ምን እናደርግላችሁ፣ ምንጣፍ እንሆንላችሁ፣ በቃ እንነጠፍላችሁ፣ እንሰቀላችሁ እንላለን ማለት ነው። በጣም ብዙ ልጆችን እኔ ያየሁት ነገር ስላለ ነው። ከዛም በኋላ እነዛ ሰዎች ይገምታሉ፣ ሁሉን ነገር ያውቃሉ። ካወቁ በኋላ አይሰሙሽም። በቃ ትዘቀዘቂያታለሽ እንጂ አይሰሙሽም። ለምን መጀመሪያ ላይ ገምተውሻላ። ሁሉ ነገርሽን መጀመሪያ ላይ ስላወቁ በኋላ ላይ እኔ ከጭንቅላቴ ላይ ውረጅ ብትያት ልትወርድልሽ አትችልም። ግን መጀመሪያ ራስሽን ኮስተር ብለሽ ስራሽን አንገትሽን ደፍተሽ ከሰራሽ የወጣሽበትን አላማ አውቀሽ ከሆነ እሷም ልትናገርሽ አትችልም። ብትናገርሽ ራሱ ብዙ ፈተና ቢያልፍብሽ እንኳን ራሱ የወጣሽበትን አላማሽን እስካወቅሽ ድረስ መቻል አለብሽ። ስለዚህ ካልቻልሽ ደግሞ በስነ ስርዓቱ ልብስሽን አዘጋጅተሽ፣ በስነ ስርዓቱ ጫማሽን ምናምን አዘጋጅተሽ፣ ልብስሽን ሰቅለሽ እዚህ ጋር እኔ ታነኩት እንዲባል ምልክት አስቀምጠሽ ይሄ መንጠልጠል እኔ አላዝንም፣ ላዝንም አልችልም። ይቅርታ እንደዚህ እያረጋችሁ ለምትሰቀሉ እህቶች ማለት ነው፣ ከፎቅ ላይም ለምትከሰከሱ እኔ ለምን በራሴ በራሴ ብዙ ነገር እያለፈብኝ እንደሆነ ስለማውቀው ማለት ነው፣ ብዙ ነገር እያሳለፍኩኝ ስለሆነ እኔም እንደናንተ ያን ነገር እንትን ብዬ ማድረግ እችላለሁ። ግን ለምን ብዬ ለማን ብዬ ነገ ጠዋት ሌላ ቀን ነው አይደል እንዴ? ማለት ዛሬ ላይ ያለሁበትን ሳይሆን አልፌ የመጣሁበትን ነው የማስበው። ያኔ ብዙ ጊዜ ብዙ ነገር በህይወታችሁ ታያላችሁ።